መዛሙርት ተስፋ ቆርጠው በነበሩ ሰዓት ደጆች ተዘግተው ሳሉ ኢየሱስ መጣ። ብዙዎቻችን በሕይወታችን ላይ የበረከት፣ የሰላም፣ የጤና፣ የደስታ፣ የተስፋ ደጆች ተዘግተውብናል። ኢትዮጵያ ሀገራችን ደጆቿ ተዘግተዋል። ቤተ ክርስቲያናችን ደጆቿ ተዘግተዋል። እንደ ቤተሰብም የቤተሰብ ደጆቻችን ተዘግተዋል። ክፉ መንፈስ፣ ዛሩ፣ አይነ ጥላው፣ ቡዳው፣ መተቱ የበረከታችንን፣ የዕድላችንን፣ የተስፋችንን ደጅ ዘግቶብን እየተፈተንን እንገኛለን። እንዴት ኢትዮጵያ ደጆቿ ተዘጉ? እግዚአብሔር በሕይወቱ የሌለው ሰው ይጨነቃል፣ ይፈራል፣ ይታመማል፣ ይሰቃያል። የሕይወታችን ደጅ መከፈት አለበት። በምንድን ነው የሚከፈተው ስንል ጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ቅዱስ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አየንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የተወደዳችሁ ምእመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በባህሪው ሞት ህልፈት በመንግስቱ ሽረት የሌለበት ሁሉን የፈጠረ ሁሉን ያስገኘ የፍጥረታት ባለቤት ዘላለማዊ በሆነ መንግስቱ የጸና አምላካችንና አባታችን ቅድስት ሥላሴ ስሙ ለዘላለሙ የተመሰገነ ይሁን። በፍቅር የምታየን በምልጃዋ የምትጎበኘን እግዚአብሔርን የወለደች ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። እንደ እግዚአብሔር መልካምና ቅዱስ ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ደጆች ተዘግተው ሳሉ የሚል ይሆናል። ይህንን ትምህርት እንድንማማር ለእኔ ለማስተምረው ለባሪያው የማስተምርበትን አንደበት እናንተም ቅዱስ ቃሉን የምትሰሙበትን እዝነ ልቡና እንዲሁም ደግሞ ቅዱስ ቃሉን ተምረን ወደ ሕይወታችን ተግብረን መልካም መንፈሳዊ ለመንግሥተ ሰማያት የሚያበቃ ፍሬን እንድናፈራ መንፈስ ቅዱስ ለሁላችን ይርዳን። ቅዱስ ቃሉን ስንማር ቅዱስ ቃሉ ወደ ልቦናችን ገብቶ ፍሬ እንዳናፈራ የሚያደርገንን ክፉን መንፈስ እግዚአብሔር አምላክ ይገስጽልን። ደጆች ተዘግተው ሳሉ በዮሐንስ ወንጌል በምዕራፍ 20 ከቁጥር 19 ላይ እንደዚህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው ይላል። የዮሐንስ ወንጌል ምዕራፍ 20 ከቁጥር 19። ደጆች ተዘግተው ሳሉ።
ደቀ መዛሙርት ሁሉን ትተው፣ ደቀ መዛሙርት የተከተሉት፣ ደቀ መዛሙርት ቢርባቸው የሚያበላቸው፣ ቢጠማቸው የሚያጠጣቸው፣ ቢታመሙ የሚፈውሳቸው፣ 3 ዓመት አብረው የተጓዙት መምህራቸው፣ ጌታቸው፣ ማንነታቸው ጭምር የሆነው ኢየሱስ ክርስቶስ በአይሁድ እጅ ተይዞ ሲታሰር፣ በግፍ ሲደበደብ፣ ሲገረፍ፣ መከራን ሲቀበል፣ እንዲሁም ደግሞ በቀራንዮ አደባባይ በሁለት ወንበዴዎች መካከል ሲሰቀል፣ እንዲሁም ደግሞ ሲሞት፣ ይህን ሁሉ ደቀ መዛሙርት ሲመለከቱ እጅግ በመፍራት እና በመሸሽ ለኢየሱስ ክርስቶስ ያልተመለሱ አይሁዶች ለእኛም አይመለሱም በማለት እንዳይታሰሩ በአንድ ቤት ውስጥ የቤቱን ደጅ ዘግተው ተቀምጠው ነበረ። ታዲያ ጌታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ በጭንቀትና በፍርሃት ውስጥ ያሉትን ደቀ መዛሙርቱን ትንሣኤውን ሊገልጥላቸው በዘጉት ደጆች ውስጥ ኢየሱስ ወደ እነርሱ መጣ፣ በመካከላቸው ቆመ። ደጆች ተዘግተው ሳሉ፣ ብዙ ጊዜ ደጆች ይዘጋሉ። አሁን ብዙዎቻችን በሕይወታችን ላይ የበረከት፣ የሰላም፣ የጤና፣ የደስታ፣ የተስፋ ደጆች ተዘግተውብናል። በደንብ ስንመለከት እንደ ሀገር፣ እንደ ሕዝብ፣ እንደ ቤተሰብ፣ እንደ ግለሰብም ጭምር ሰላም በማጣት፣ በጭንቀት፣ ጤና ጎሎን፣ ተስፋ ቢስ ሆነን፣ እረፍት የለሽ ኑሮ በመንከራተት እየኖርን፣ ብዙ ነገራችን ተበላሽቶብን የሁሉም ነገር መሰረት፣ የሁሉም ነገር መፍትሄ በሕይወታችን አጥተን የነገሮቻችን ደጅ የተዘጋበት ወቅት ላይ እንገኛለን። ኢትዮጵያ ሀገራችን ደጆቿ ተዘግተዋል። ቤተ ክርስቲያናችን ደጆቿ ተዘግተዋል። እንደ ቤተሰብም የቤተሰብ ደጆቻችን ተዘግተዋል። እንደ ግለሰብ ደግሞ የሁላችንም ደጅ ተዘግቷል። በተዘጋ ቤት ውስጥ ደግሞ ያሉት በጭንቀት፣ በፍርሃት፣ ነገሮችን በመሸሽ የሚኖሩ ሰዎች ናቸው። ከዛም በላይ ደግሞ ክፉ መንፈስ፣ ዛሩ፣ አይነ ጥላው፣ ቡዳው፣ መተቱ የበረከታችንን፣ የዕድላችንን፣ የተስፋችንን ደጅ ዘግቶብን እየተፈተንን እንገኛለን። ክርስቶስን በማመናችን፣ ክርስቶስን በመከተላችን የሚያሳድዱን፣ እምነታችንን ቢችሉ በምንፍቅና፣ ባይችሉ በማሳደድ፣ የመጨረሻ ደግሞ ለመግደል የሚያሳድዱን ብዙዎች ናቸው። ብዙዎቻችን በተዘጋ ቤት ውስጥ እየኖርን እንገኛለን። ደጆች ተዘግተውብናል። ደቀ መዛሙርት የአይሁድን ስቃይ፣ የአይሁድን ግርፋት፣ የአይሁድን ሞት ፈርተው ያሉበትን ቤት የቤቱን ደጅ ዘግተውት ነበር።
ታዲያ በዚህ በተዘጋ ደጅ በኩል ጌታችን ኢየሱስ ክርስቶስ ወደ እነርሱ መጣ። ደቀ መዛሙርት ተስፋ ቆርጠው በነበሩ ሰዓት ደጆች ተዘግተው ሳሉ ኢየሱስ መጣ። በሩን ሳያንኳኳ ክፈቱልኝ ሳይል ወደ ተጨነቁት፣ ወደ አዘኑት፣ ግራ ወደ ገባቸው፣ መንገዱ ወደ ጠፋቸው ደቀ መዛሙርቱ ደጆቹ ተዘግተው ሳሉ ወደ እነርሱ መጣ። ወገኖቼ አሁን ምን ያልተዘጋብን ደጅ አለ? እስኪ እንመልከት ራሳችንን፣ ራሳችንን እንመርምር፣ ራሳችንን እንመልከት። ምን ያልተዘጋብን ደጅ አለ? የበረከት ደጅ ተዘግቶብናል። የረድኤት ደጅ ተዘግቶብናል። የጤና ደጅ ተዘግቶብናል። የሰላም ደጅ ተዘግቶብናል። የጸጋና የሞገስ የክብር ደጅ ተዘግቶብናል። አንደኛ እኛም በራሳችን ላይ የሕይወታችንን ደጅ ዘግተናል። በምን የሕይወታችንን ደጅ በራሳችን ላይ ዘጋን ስንል ወደ ሟርቱ፣ ወደ ጥንቆላው፣ ወደ መተቱ፣ ወደ ደፍተራው በመሄድ አጋንንት የሚሻል መስሎን፣ ጠቋር አምላክ መስሎን፣ ዛርና ውቃቢ ፈጣሪ መስሎን ለዛ እየገበርን ያንን የጣዖት መንፈስ እያመለክን ያ የጣዖት መንፈስ ያመለክነው ክፉ መንፈስ በሕይወታችን ላይ ገብቶ የእኛንም የዘራችንን የልጆቻችንንም ደጅ ዘግቶብናል። በራሳችን የራሳችንን የሕይወት ደጅ ዘግተናል። በምን ስንል በኃጢአት፣ በበደል፣ በእርኩሰት፣ በዘረኝነት የራሳችንን ደጅ ዘግተናል። አሊያም ደግሞ ሰዎች የእኛን የሕይወታችንን ደጅ ዘግተውብናል። በምን ስንል በሟርቱ፣ በመተቱ፣ በጥንቆላው፣ በድግምቱ፣ በቡዳው፣ በምቀኝነቱ የእኛን የሕይወት ደጅ ይዘጉብናል። በእነርሱም የሕይወታችን ደጅ ተዘግቷል። በሕይወታችን ሁሉም የሕይወት መስመሮች እንደተዘጉ፣ የሕይወት ደጆች እንደተዘጉብን ሲገባን ስንረዳ በተዘጋ ደጅ ወደሚመጣው ወደ ጌታችን ወደ ኢየሱስ ክርስቶስ መጸለይ ስንጀምር፣ ጌታ ሆይ የሕይወቴን ደጅ አልፈ ግባ፣ በነፍሴ በኩል ቁም፣ በሕይወቴ በኩል ቁም፣ በማንነቴ በኩል ቁም፣ ጠላት የዘጋብኝን ደጅ አንተ ክፈትልኝ፣ ሰይጣን የዘጋውን ደጅ ከአንተ ውጪ የሚከፍትልኝ የለም። የጤናዬን በር ክፈትልኝ፣ የሰላሜን በር ክፈትልኝ። ጌታ ሆይ ወደ ውስጤ ግባና ሰላም ላንተ ይሁን በለኝ ብለን መጸለይ ስንጀምር ወገኖቼ የተዘጉ ደጆች እንዳይገባ የማይከለክለው ሁሉም ማድረግ የሚችለው ጌታችን ኢየሱስ ክርስቶስ በተዘጋው የሕይወታችን ደጅ በኩል ወደ እኛ ይመጣል። በአሁኑ ሰዓት ግራ ገብቶናል። መንገዱ ጠፍቶናል። እንደ ሀገር መንገድ ጠፍቶናል። እንደ ቤተሰብ መንገድ ጠፍቶናል። እንደ ግለሰብ መንገድ ጠፍቶናል። ሁሉም በእኛ ላይ ደጁን የዘጋበት ዘመን ነው። ሁሉም ሰው ፊቱን በእኛ ላይ ያዞረበት ዘመን ነው። የሰው ፊት እንኳን የተዘጋብን ሰዎች ሆነናል። የመንግስት ደጅ የተዘጋብን ሰዎች ሆነናል። የጤና በር የተዘጋብን ሰዎች ሆነናል።
የምናስባቸው ነገሮች አልሳኩ እያሉ የሐሳብ፣ የተስፋ፣ የስራ ደጆች ተዘግተውብናል። ታዲያ በዚህ በተዘጋው ደጅ በኩል የሚገባው ጌታችን ኢየሱስ ክርስቶስ ወደ እኛ እንዲመጣ መጸለይ አለብን። ወደ እርሱ ብቻ መለመን አለብን። የተዘጋን ደጅ አልፎ የሚመጣ እርሱ ብቻ ነው። የተዘጋ ደጅ ሳይከፍት የሚገባ እግዚአብሔር ብቻ ነው። ተስፋ ማድረግ ያለብን በዚህ ዘመን እግዚአብሔርን ብቻ ነው። በረከት ባጣንበት ዘመን በረከት ወደሚሰጥ አምላክ መለመን ብቻ ነው። ሰላም ባጣንበት ሰዓት፣ ሞት በነገሰበት ሰዓት ሕይወት ወደሚሰጠው ወደ ኢየሱስ ክርስቶስ መለመን ብቻ፣ ወደ እርሱ መንበርከክ ብቻ ያዋጣናል። ምክንያቱም ወደ ኢየሱስ ክርስቶስ ስንጸልይ፣ ዘወትር ጠዋትና ማታ ስንጸልይ፣ ስንሰግድ፣ ጌታ ሆይ ብለን የሕይወቴን ደጆች ክፈትልኝ፣ የሕይወቴን ነገሮች ሁሉ አስተካክልልኝ ብለን መጸለይ ስንጀምር ጌታችን ኢየሱስ ክርስቶስ ወደ ሕይወታችን ይመጣል። ጌታ ወደ እኛ ሲመጣ በሕይወታችን የመሸብን ነገር ሁሉ ይነጋል። ጌታችን ወደ እኛ ሲመጣ የተዘጋ ደጅ ሁሉ ይከፈታል። ጠላት የዘጋብንን በር ኢየሱስ ክርስቶስ ይከፍትልናል። ጠላት የቆለፈብንን ነገር ሁሉ ጌታችን ኢየሱስ ክርስቶስ ሲመጣ ይከፈትልናል። ጠላት ያሰረብን ነገር ሁሉ ጌታችን ኢየሱስ ክርስቶስ ወደ እኛ ሲመጣ ያ ነገር ሁሉ ይከፈታል። የጠላት ሰንሰለት ይበጠሳል። የተዘጉ በሮች ሁሉ ይከፈታሉ። ንጉሡ ሲመጣ በሕይወታችን ያጣናቸው ነገሮች ሁሉ እናገኛለን። በአሁኑ ሰዓት ምንድን ነው መፍትሄው አንበል። በቃ መፍትሄው እግዚአብሔር ብቻ ነው። እንደ ሀገር መፍትሄው እግዚአብሔርና እግዚአብሔር ብቻ ነው። እንደ ቤተሰብ መፍትሄው እግዚአብሔርና እግዚአብሔር ብቻ ነው። እንደ ግለሰብ መፍትሄው እግዚአብሔርና እግዚአብሔር ብቻ ነው። ከእግዚአብሔር ውጭ በሕይወታችን መፍትሄ የለም ወገኖቼ። የተዘጉትን ደጆች የሚከፍት እግዚአብሔር ብቻ ነው። ማንም አይከፍተውም። ይከፍቱታል ብለን ያሰብናቸው ሰዎች፣ መሪዎች፣ ግለሰቦች፣ ዘመዶቻችን ሁሉ ጭራሽ የሕይወታችን ደጅ እየቆለፉብን በሟርት፣ በመተት፣ በጥንቆላ፣ በድግምት የሕይወታችንን ደጆች እየዘጉብን ተቸግረናል። ይኸው ተዘግቶብን ቁጭ ብለናል። መራመድ አልቻልንም። መንቀሳቀስ አልቻልንም። ሰላም ማግኘት አልቻልንም። ጤና ማግኘት አልቻልንም። ሁልጊዜ በሽተኞች ነን። ሁልጊዜ በጭንቀት ውስጥ ነን። የማይፈራረቅብን በሽታ የለም። ሁልጊዜ ሰላም የለን። ዛሬ የገነባነው ህንፃ፣ ዛሬ የከፈትነው ሱቅ ነገ ተዘግቶ፣ ነገ ያ ህንፃ ፈርሶ፣ ዛሬ የጀመርናቸው ነገሮች ነገ ቆመው የምንገኝበት ዘመንና ወቅት ላይ እንገኛለን። ደጆች ተዘግተዋል። ደጆች ተዘግተዋል። ታዲያ ለእኛ መልካም ደስታ፣ ሰላም፣ ጥሩ ሕይወታችን እንደሆነ ባሰብን ጊዜ ጌታችን ኢየሱስ ክርስቶስ ወደ እኛ አይመጣም። ደጆች ተከፍተው ሳሉ እግዚአብሔር ወደ እኛ አይመጣም። ሰላም በሆንን ጊዜ፣ ጤና በሆንን ጊዜ እግዚአብሔር ወደኛ አይመጣም። ዛሬ እኮ እዚህ የመጣነው እኮ ስለታመምን ነው፣ ስለተጨነቅን ነው፣ ስለተዘጋብን ነው፣ ደጆች ሁሉ ስለተቆለፉብን ነው እኮ የመጣነው። ደጆች በተከፈቱ ጊዜ፣ ሰላም በሆነ ጊዜ፣ ደስታ በሆነ ጊዜ ወደ እግዚአብሔር አንመጣም፣ ወደ እግዚአብሔር አንቀርብም። በዛን ጊዜም እግዚአብሔር ወደኛ አይመጣም። ለምን ስንል በዛን ጊዜ እግዚአብሔር ወደኛ ቢመጣ እግዚአብሔር እንደሚያድን እግዚአብሔር እንደሚችል አናውቅም። እግዚአብሔር እንደሚፈውስ የምናውቀው ስንታመም ብቻ ነው። ካልታመምን እግዚአብሔር እንደሚፈውስ አናውቅም። ካልተጨነቅን እግዚአብሔር ከጭንቀት እንደሚያወጣ አንረዳም። ስለዚህ በሕይወታችን ደህና ነኝ ብለን ባሰብን ጊዜ እግዚአብሔር ወደ እኛ አይመጣም። እግዚአብሔር ወደ እኛ የሚመጣው መቼ ነው ስንል 11ኛ ሰዓት በሕይወታችን ላይ ሲሆን፣ ተስፋችን ሙልጭ ብሎ ሲያልቅ፣ ሙጥጥ ብሎ ሲያልቅ፣ ሁሉ ነገር ሲጨልምብን፣ ከእግዚአብሔር ውጪ ምርጫ እንደሌለን ስንረዳ፣ የሚያድነን እንደሌለ ስናውቅ፣ በቃ የሕይወቴ 11ኛው ሰዓት ነው፣ ታምሜያለሁ፣ ተጨንቄያለሁ፣ ሁሉም ነገር ተዘግቶብኛል፣ ደጁ ሁሉ ተዘግቶብኛል፣ ተቆልፎብኛል፣ ካንተ ውጪ የሚያድነኝ የለም ብለን እጃችንን ወደ እርሱ ስንዘረጋ፣ በቃኝ ደከመኝ ስንለው፣ እግዚአብሔርን ደክሞኛል፣ ደከመን፣ የሚያሳድደን ብዙ ነው፣ የሚያሰቃየኝ በዝቷል፣ ጨንቆኛል፣ እግዚአብሔር ሆይ ታምሜያለሁ፣ ሰው የለኝም፣ የሚረዳኝ የለም፣ ብናገር የሚሰማኝ የለም፣ ቤተሰቤ ጨከነብኝ፣ ጎረቤቶቼ ጨከኑብኝ፣ ጓደኞቼ ጨከኑብኝ፣ ሸሹኝ፣ ፍትህ የለም፣ ብጮህ የሚሰማኝ መንግስት የለም። እግዚአብሔር ሆይ እርዳኝ፣ በቃ ከአንተ ውጪ የሚያድን እንደሌለ አሁን አውቄያለሁ። ከአንተ ውጪ ሁሉም ማድረግ የሚችል እንደሌለ አውቄያለሁ። አሁን አንተ ብቻ ነው የምታድነኝ። መተቱ ከአቅሜ በላይ ሆኗል። ሟርቱ ከአቅሜ በላይ ሆኗል። ዛሩ ሕይወቴን አድቅቆታል። ቡዳና ዓይነ ጥላው ተጫውቶብኛል። የመናፍስት መናኸሪያ ሆኛለሁ። በቤተሰቤ በደል፣ በጓደኞቼ ምቀኝነት እየተሰቃየሁ ነው። እግዚአብሔር ሆይ እባክህ አድነኝ ብለን ተንበርክከን ወደ እርሱ ስንጸልይ፣ እግዚአብሔር ወደ ሕይወታችን እንዲመጣ ወደ እርሱ ስንንበረከክ፣ ራሳችንን ስንሰጥ፣ የዛን ጊዜ እግዚአብሔር ወደ ሕይወታችን ይመጣል። ሁሉም ማድረግ የሚችል፣ ምንም የሚሳነው ነገር የሌለ፣ የተዘጉ ነገሮችን ሁሉ አልፎ ወደኛ የሚመጣ፣ ምንም የሚገድበው ነገር የሌለ አምላካችን እግዚአብሔር የዚህን ጊዜ ወደኛ ሕይወት ይመጣል። አሁን እንደ ሀገር እግዚአብሔር ወደ ኢትዮጵያ አልመጣም። ለምን ስንል ገና ኢትዮጵያ ሙሉ ለሙሉ እጇን ለእግዚአብሔር አልሰጠችም። ሕዝቦቿ ገና ለእግዚአብሔር አልተገዙም። ገና ለእግዚአብሔር አልተገዛንም። ገና ዘረኝነቱን አላቆምንም። ዘረኝነት እንደማያዋጣ ገና አልተረዳንም። አሁንም በዘረኝነት እንፋጃለን። ገና ጥንቆላው አልቆመም። ገና ሟርቱ፣ ገና መተቱ እንደ ሀገር ገና አልቆመም። በየሱቁ ሲገባ የሚታየው መተት ነው ለገበያ እየተባለ፣ በየሆቴሉ ሲገባ የሚታየው መተት ነው ለገበያ እየተባለ፣ በየሰው ሕይወት ውስጥ ሲገባ የሚታየው ጥንቆላ ነው፣ መተት ነው፣ ዘረኝነት ነው፣ ግፍ ነው። ግፍ ሀገራችን ላይ በዝቷል። ገና እግዚአብሔር ወደ ኢትዮጵያ አልመጣም። እንዴት ኢትዮጵያ ደጆቿ ተዘጉ? የእነ አቡነ ተክለ ሃይማኖት ሀገር፣ የእነ አቡነ ገብረ መንፈስ ቅዱስ ሀገር፣ የነ ቅዱስ ክርስቶስ ሰምራ ሀገር፣ ብዙ እኮ ቅዱሳን በኢትዮጵያ ላይ በቅለዋል። እንዴት ደጆቿ ተዘጉ? የቅዱሳን ሀገር እንዴ! የምንሰማው ገድል፣ የምናነበው ቅዱሳን መጽሐፍት የሚሉት እኮ ኢትዮጵያ ታላቅ እንደነበረች፣ ኢትዮጵያ ከፍ ብላ በመንፈሳዊ ሕይወት የምትታይ፣ በክርስትና በዓለም ላይ የታወቀች፣ ሕዝቦቿ ደግ፣ ሕዝቦቿ በሰላም የሚኖሩ፣ በመተሳሰብ የሚኖሩ፣ ሕዝቦቿ ደጆቻቸውን ከፍተው እንግዶችን የሚቀበሉ፣ ሕዝቦቿ የሚረዳዱ፣ ሕዝቦቿ የሚቆርቡ፣ ሕዝቦቿ የሚጸልዩ፣ ሕዝቦቿ እግዚአብሔርን የያዙ፣ ሕዝቦቿ ቤተ ክርስቲያንን የሚሰሩ፣ ቤተ ክርስቲያን የሚያንጹ ጥበበኞች የነበሩባት ሀገር ነች። ደጆቿ በተከፈቱ ጊዜ ኢትዮጵያ ታላቅ ሀገር ነበረች። ፈሪሃ እግዚአብሔር ያላቸው ትውልድ በነበሩበት ሰዓት የኢትዮጵያ ደጆች ተከፍቶ ነበረ። የሚጸልዩ፣ የሚሰግዱ፣ የሚንበረከኩ፣ ጣዖትን የሚጸየፉ፣ መተትን የሚጸየፉ ሕዝቦች በነበሩበት ሰዓት ኢትዮጵያ ደጆቿ ተከፍተው ነበር። ደጆቿ በተከፈቱበት ዘመን ሕዝቦቿ በሰላም ኖረዋል። ደጆቿ ደግሞ በተዘጉ ጊዜ እነ አቡነ ተክለ ሃይማኖት ተወልደዋል። ደጆቿ እንዲከፈቱ ጸልየዋል፣ ለምነዋል። ደጆቿን አስከፍተዋል። ታዲያ አሁን ለምን ደጆቿ ተዘጉ? የሀገራችን ደጅ ለምን ተዘጋ? ለምን ተዘጋ? ምን አይነት ትውልድ ነን? ምን አይነት ትውልድ ብንሆን ነው የሀገራችን ደጅ ያዘጋ ነው? ምን አይነት ትውልድ ብንሆን ነው የሰላምን፣ ምን አይነት ትውልድ ብንሆን ነው የፍቅርን ደጆች የዘጋ ነው? ምን አይነት ትውልድ ነው የተፈጠረው? መቼ ነው እግዚአብሔር ወደ ኢትዮጵያ የሚመጣው? ዘረኝነት ስናቆም፣ ግፍ ስናቆም፣ በደል ስናቆም፣ ጥንቆላ፣ መተት፣ ሟርት ስናቆም፣ ኢትዮጵያ እጆቿን ወደ እግዚአብሔር፣ ከአንተ ውጪ የሚያድነኝ የለም፣ ለዘመናት ነፃ ያወጡኛል፣ መልካም ያደርጉልኛል ብዬ እጆቼን ወደ መሪዎች የዘረጋሁበት እጄ ተቆረጠ። ወደ አንተ ብዘረጋ ይሻለኛል ጌታ እግዚአብሔር ሆይ ብላ ኢትዮጵያ እጆቿን ወደ እግዚአብሔር ስትዘረጋ የተዘጉ ደጆቿ ይከፈታሉ። እግዚአብሔር የሚመጣው ወገኖቼ የምንሰራቸው መጥፎ ነገሮችን ስናቆም ነው። ያንዳንዳችን ሕይወታችን ውስጥ ስንገባ ሁላችንም ሕይወት ውስጥ ብዙ ጉድለት አለ። ብዙ የምንሰራቸው መጥፎ ነገሮች አሉ። ወይም በጣም ከባድ ዘረኛ ነን። በጣም በዘራችን በብሔራችን እንመካለን። አሁንም ድረስ ልባችን ላይ ቢገባ በጣም በብሔራችን እንመካለን። በጣም በዘራችን እንመካለን። በጣም በሰዎች እንመካለን። በጣም በጓደኞቻችን እንመካለን። ገና በዓለማዊ መንግስታት እንመካለን። ገና በጥንቆላው እንመካለን። ገና በመተቱ እንመካለን። በእንዲህ አይነት ህይወታችን ውስጥ እግዚአብሔር ወደ እኛ ህይወት ሳይመጣ እንደፈለግን እየጠነቆልን፣ እንደፈለግን እያሟረትን፣ ዘረኛ ሆነን እግዚአብሔር ወደ ህይወታችን እንዲመጣ አንጠብቅ። የህይወታችን ደጅ እንዲከፈት አንጠብቅ። በደንብ የደቀቅን ጊዜ፣ በደንብ የተጎዳን ጊዜ፣ 11ኛ ሰዓት በህይወታችን የሆነ ጊዜ ከሞት ውጪ ምንም ነገር አልታይ ሲለን የዛን ጊዜ ጥፋታችን ሲገባ ኃጢአታችን በደላችን ሲገባን፣ በኃጢአታችን ምክንያት የሕይወታችን ደጅ እንደተዘጋ ስንረዳ ወደ እግዚአብሔር እንመለሳለን፣ ወደ ንስሐ እንመለሳለን። እስኪ ስንቶቻችን ነን በአሁን ሰዓት ንስሐ የገባን? በአሁን ሰዓት ኃጢአት፣ በደል ውስጣችንን ቆርቁሮት አዝነን በኃጢአት በሰራነው ኃጢአት፣ በሰራነው ግፍ፣ በሰራነው በደል አዝነን ስንቶቻችን ንስሐ ገብተናል? ስንቶቻችን የሕይወታችን 11ኛ ሰዓት ነው በቃ ብለን እየጸለይን ነው? የሁላችንም አሁን 11ኛው ሰዓት ነው። የሁላችንም እንደ ሁላችንም ከእከሌ እከሌ የማይል፣ የተማረ ያልተማረ፣ ሀብታም ድሃ ሳይል ሁሉም ሰው 11ኛው ሰዓት ላይ ይገኛል። እንደ ሀገር እየጠፋን ነው። እንደ ሀገር ቀስ እያልን እየሞትን ነው። መፈናቀሉ ቀላል ነው። መገደል አለ፣ ገና ገና ሰይፍ አለ፣ ገና ደም አለ፣ ገና እሳት አለ፣ ገና ብዙ ያላየናቸው መከራዎች ይመጣሉ። ይህን አስተውለን 11ኛው ሰዓት መሆኑን አውቀን፣ ደጆች እንደተዘጉ አውቀን እየጸለይን ነው። እግዚአብሔር ወደ ሕይወታችን እንዲመጣ እየጸለይን ነው ወገኖቼ። ሁላችንም ውስጥ ፍርሃት አለ፣ ጭንቀት አለ። ከብዙ ነገር እየሸሸን ያለ ነው። አዎ፣ ደቀ መዛሙርቱም ጨንቋቸው ፈርተው ሸሽተው ቤት ውስጥ ገብተው ደጆቹን የቤቱን ደጅ ዘግተው ነበር። እኛም በጭንቀት ውስጥ ነው ያለነው አይደል ወገኖች? ከዛሬ ነገ ቤቴ ይፈርሳል፣ ከዛሬ ነገ ሱቄ ይፈርሳል፣ ከዛሬ ነገ ከስራ እባረራለሁ፣ እፈናቀላለሁ፣ ከዛሬ ነገ የሆነ ሌባ መጥቶ የሆነ ነገር መጥቶ ይገለኛል፣ ጥይት ይገለኛል፣ አደጋ ይደርስብኛል። በቃ ብዙ ጭንቀት ነው በሕይወታችን ያለው። ከጭንቀት እየሸሸን እንገኛለን። ሸሽተን የማናመልጠው ጭንቀት አለብን። ሸሽተን የማናመልጠው ፍርሃት አለብን። ሁሉም ነገር ተዘግቶብናል። ታዲያ በቃ አሁን እኮ ለእግዚአብሔር ነው ራስን መስጠት። በአሁን ሰዓት ነው ለእግዚአብሔር መንበርከክ። በአሁን ሰዓት ነው ጠዋትና ማታ ቀን ሌሊት ሳንል መጸለይ። እግዚአብሔር ሆይ የኢትዮጵያን ደጅ ክፈትልን። እግዚአብሔር ሆይ የሕይወታችንን ደጅ ክፈትልን። እግዚአብሔር ሆይ የቤተ ክርስቲያናችንን ደጅ ክፈትልን እያልን መጸለይ ያለብን አሁን ነው። አሁን ነው ሰዓቱ። ከሀገር ወጥተን አይ ሌላ ሀገር ይሻለኛል ብለን በዓለም ጫፍ ብንሰደድ በዓለም ሁሉ መከራ አለ። በዓለም ሁሉ የጦርነት ስጋት አለ። አብዛኛው ሀገር ደግሞ ወደ ጦርነት ውስጥ ገብቷል። አብዛኛው ሀገር ፈርቶ ደጁን ዘግቷል። ከዛሬ ነገ ይሄ አቶሚክ ቦምብ ይተኮሳል ብሎ ሁሉም መሳሪያውን አቀባብሎ ተፈራርቶ እየተጠባበቀ ይገኛል። ሁሉም ደጅ የተዘጋው በሁሉም ቦታ ነው፣ በዓለምም በአገርም የሁሉም ነገር ደጅ ተዘግቷል። ስለዚህ ወደ እግዚአብሔር ብቻ ልንጸልይ ይገባል ወገኖች። ጸሎት ብቻ ነው የሚያዋጣን። ንስሐ ብቻ ነው የሚያዋጣን። ወደ እግዚአብሔር መንበርከክ ብቻ ነው የሚያዋጣን። ጥሩ ሰው መሆን ብቻ ነው የሚያዋጣን። ክርስቲያን ብቻ መሆን ነው የሚያዋጣን። ክርስቶስን ማምለክ ብቻ ነው የሚያዋጣን። ደጆችን መክፈት የሚችለው አምላክ እግዚአብሔርን መለመን ብቻ ነው የሚያዋጣው። እስከ ዛሬ ዝም ብለን ነው የኖርነው። ዝም ብለን ሳንጸልይ፣ ዝም ብለን ሳንሰግድ፣ ዝም ብለን ንስሐ ሳንገባ እንዲሁ ዝም ብለን ቤተ ክርስቲያን እንመጣለን። ዝም ብለን እንመለሳለን። ዝም ብለን እንመጣለን። ዝም ብለን እንመለሳለን። ዝም ያለ ህይወት ነው እየኖርን ያለ። ዝም በቃ የመንፈስ ቅዱስ ኃይል የማይገለጥበት ህይወት፣ የመንፈስ ቅዱስ ጸጋ ሞገስ የማይገለጥበት፣ የመንፈስ ቅዱስ ክብር የማይገለጥበት ህይወት ይዘን እንዲሁ ዝም ብለን እንመላለሳለን። ዝም ብለን እኮ ነው የምንሰራው። ስራ እንኳን ስንሰራ ዝም ብለን በቃ መኖር ስላለብን፣ ነጋ ሩጫ ወደ ስራ፣ መሸ ሩጫ ወደ ቤት። ገንዘብ እናገኛለን፣ መኪና እንገዛለን፣ ወይም ቤት እንገዛለን። በቃ ህይወት አለቀ። ለዚህ ነው የምንኖረው። ዝም ብለን ነው የምንኖረው።
የመንፈሳዊ ሕይወቱን አናስበው፣ የሰማዩን መንግስት አናስበው። ዝም ብለን በኖርንበት ሰዓትና ጊዜ ሕይወት ውስጥ ደጅ ተዘጋብን። ዝም ብለን ስንኖር፣ ዝም ብለን ስንንቀሳቀስ ክፉ መንፈስ ወደ ሕይወታችን መጣና የሕይወታችንን ደጅ ቆለፈብን። ዝም ብለን ስንኖር ተኛ። ዝም ብለን ስንኖር ጭንቀት ያዘን። ዝም ብለን ስንኖር ፍርሃት ያዘን። ዝም ብለን ስንኖር በሽታ ያዘን። ዝም ብለን ስንኖር ዛሩ፣ ቡዳው፣ አይነ ጥላው፣ መተቱ በሕይወታችን ገብቶ ሕይወታችንን አመሰቃቀለው። ዝም ብለን ስለኖርን ነው ደጆች የተዘጉት። እግዚአብሔር በሕይወቱ የሌለው ሰው ይጨነቃል፣ ይፈራል፣ ይታመማል፣ ይሰቃያል። ደጆቹ ይዘጉበታል። የእግዚአብሔር ደጅ ተዘግቶ የጥንቆላው ደጅ የተከፈተበት ዘመን፣ የሟርቱና የመተቱ ደጅ የተከፈተበት ዘመን፣ የዘረኝነቱ ደጅ የተከፈተበት ዘመን፣ የጦርነቱ የምቀኝነቱ ደጅ የተከፈተበት ዘመን። ምን አይነት ትውልዶች ነን? እንዴት ምቀኛ ሆነን? እንዴት ሟርተኛ ሆነን? ለምንድን ነው በየጠንቋይ ቤቱ የምንዞረው? ለምንድን ነው በየደፍተራው ቤት የምንንከራተተው? ለምንድን ነው ዘረኛ ሆነን የምንገዳደለው? እንዴት የራሳችንን ደጅ ራሳችንን እንዘጋለን? እንዴት ዛር እያመለክን፣ እንዴት ምቀኛ ሆነን፣ እንዴት ክፉ መንፈስ ወደን ደጅ እንዲከፈትልን እንፈልጋለን? አይበቃንም እንዴ ወገኖቼ? ዝም ብሎ መኖር አይበቃንም? ክፉ መንፈስ ማምለክ አይበቃንም? ዘረኛ መሆን አይበቃንም? እየባሰብን መጣ እኮ፣ እየባሰብን፣ ዕለት ዕለት እየባሰብን፣ ደጆች ከመዘጋት አልፈው እየተጠረቀሙ ላይከፈቱ ብንንቀሳቀስ ብንሄድ እንደ ሰው ሳይሆን እንደ እንስሳ እየኖርን፣ ማንም እየገፋን፣ ማንም እየሰደበን፣ ማንም እየገደለን የምንኖር ሰዎች ሆነን እንዴት ደጆች ተዘጉ? የክርስቲያን ደጅ ይዘጋል እንዴ? አይዘጋም እኮ ወገኖቼ። ክርስቲያን ከሆነ ክርስቲያን በሚንቀሳቀስበት ቦታ ሁሉ የሚያመልከው ኢየሱስ ክርስቶስ የተዘጋውን በር እየከፈተለት ያሳልፈዋል። እንዴት ታዲያ ደጅ ተዘጋበት ክርስቲያን ሆነን? ለምን ስንል ንጹሕ ክርስቲያን አይደለም። ሲነጋ ቤተ ክርስቲያን ነን፣ ሲመሽ ጠንቋይ ቤት ነን። ሲነጋ ታቦት እናነግሳለን፣ ከሰዓት ሲሆን ጣዖት እናመልካለን። እግዚአብሔር የሚወደውን ስራ በሕይወታችን እየሰራን ነው። ሰዎች ላይ እያስመተትን፣ ሰዎች ላይ በምቀኝነት እየተነሳን፣ ሰዎችን እያሳደድን፣ እንደ አሕዛብ እየኖርን፣ የአሕዛብን አስተሳሰብ ይዘን እንኳን ደጅ ሊከፈትልን የእኛም የሕይወት ደጅ ተዘጋ። ስለዚህ ይህ ሁሉ ማብቃት አለበት። የሀገራችን ደጅ መከፈት አለበት። የሕይወታችን ደጅ መከፈት አለበት። በምንድን ነው የሚከፈተው ስንል ቅድም እንዳየነው ስንጸልይ ነው። በቃ መጸለይ ጠዋትና ማታ ቤታችን ላይ ስንነሳ፣ ወደ ስራ ከመውጣታችን በፊት፣ ወደ ጉዳዮቻችን ከመንቀሳቀስ በፊት ከአልጋችን እንደተነሳ ፊታችንን ታጥበን የጸሎት ቦታችን ላይ ተንበርክከን ወደ እግዚአብሔር እጃችንን ዘርግተን ጌታዬ እግዚአብሔር ሆይ፣ አምላኬና አባቴ እግዚአብሔር ሆይ፣ በበደሌ ምክንያት የተዘጋውን የሕይወቴን ደጅ ሁሉ በምሕረትና በቸርነት ክፈትልኝ። የተዘጋውን የሕይወቴን ደጅ አልፈህ ግባና በመካከሌ ቁም። ሰላም ለአንተ ይሁን በለኝ። ሐዋርያትን ሰላም ለእናንተ ይሁን እንዳልካቸው ጌታ ሆይ ሰላም ለአንተ ይሁን በለኝ። ሰላሜን ስጠኝ፣ ደስታዬን ስጠኝ፣ በረከቴን ስጠኝ እያልን ጠዋት መጸለይ፣ ቀንም ባለንበት ቦታ በምንንቀሳቀስበት ቦታ መጸለይ፣ መስገድ፣ መንበርከክ።
ማታም ከመኝታ በፊት ወደ መኝታችን ከመሄዳችን በፊት ተንበርክከን እንዲህ እያልን መጸለይ፣ ለእግዚአብሔር መስገድ፣ የአምልኮ ስግደት ለሚገባው አምላካችን ለእግዚአብሔር ቀን በቀን መስገድ፣ የሕይወታችንን ደጅ የዘጋብንን ክፉ መንፈስ መቃወም፣ መገሰጽ፣ ወደ ቤተ ክርስቲያን መጥተን ንስሐ መግባት፣ ጥሩ ክርስቲያን መሆን፣ እነዚህን ስናደርግ የሕይወታችን ደጅ ጌታችን ኢየሱስ ክርስቶስ ይከፍትልናል። ጠላት የዘጋብንን የሕይወታችንን ደጅ ኢየሱስ ክርስቶስ ወደ ሕይወታችን መጥቶ በተዘጋው የሕይወታችን በር አልፎ በሕይወታችን በኩል ይቁምልን። ሰላም ለእናንተ ይሁን ይበለን ኢየሱስ ክርስቶስ። ኢትዮጵያን በተዘጋባት ደጅ በኩል እግዚአብሔር ይምጣላት። ሰላም ላንቺ ይሁን ይበላት ኢትዮጵያ። ሁላችንም ሰላም የሚሰጠው አምላክ እግዚአብሔር ወደ ሕይወታችን ይምጣ። ጠላት የዘጋብንን ነገር ሁሉ እግዚአብሔር ይክፈትልን፣ እግዚአብሔር ይክፈትልን። በሟርትና በመተት የተዘጋባችሁን የሕይወታችሁን ነገር ሁሉ እግዚአብሔር ይክፈትላችሁ። ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ይቆየን።